አጀማመሩ ላይ መካከል ላይ አድርገው እሱን እዛ ጋር ስለ ዘመድ ግንኙነት ሳይሆን ዘመድ ናት ያገናኘችህ እሷን እናንተ ዘመድ ናት ያገናኘች እሱ ላይ ጀምረው። ሌሎቻችሁ tap tap copy link አድርጉት።
ዘመዳ የኔ ዘመን ያገናኘችን በእናት በኩል ደግሞ ለእሷም ዘመድ ነች። በእናቷ በኩል ለእኔ እሷ በአባቷ በኩል ዘመዴ ናት። እሷን ያገናኘችን። ከዛም ምንድነው የሆነው? በቃ ስልኳን ሰጠችኝ። አግብተሃል አለችኝ። አይ አላገባሁም አላገባሁም አልኳት። ከዛ አንድ የኔ ዘመድ አለች፣ በጣም ጥሩ ልጅ ነች፣ ላገናኝህ ስልኳን ልስጥህና ፎቶዋንም እልክልሃለሁ። በጣም ጥሩ ልጅ ነች፣ ላስተዋውቅህና ከእሷ ጋር ፍቅር ጀምሩ እና ምርጥ ልጅ ነች ታገባታለህ ምናምን አለችኝ። እሺ ደስ ይለኛል፣ በዘመድ ከመጣማ በጣም ደስ ይለኛል እህቴ ያልኳትን። ከዛ ስልኳንና ፎቶዋን ላከችልኝ። Hi ተባባልን፣ ማውራት ጀመር፣ ፍቅር ማውራት ጀመር። ከዛ በቃ መቼ ነው የምትመጪው ስላት ለ2 አመት ነው ኮንትራቴ፣ 2 አመቴን እንደጨረስኩኝ እመጣለሁ። አሁን አመት ከ6 ወሬ ነው አለችኝ። አመት ከ6 ወር ከሆነች ችግር የለውም፣ ትንሽ ጊዜ ነው የምጠብቀው ማለት ነው፣ ደስ ይላል ምናምን ብዬ በቃ ፍቅር ማውራት ጀመር። ከዛ ያ አመት አለቀ። በቃ ፍቅር እያወራን ያ አመት አለቀ። ውድ አንድ አመት ልጨምር አለችኝ። አንድ አመት ልጨምር ተመልሼ ላለመምጣት አንድ አመት ልጨምር። እስካሁን ድረስ ለራሴ ብዙም አላሰብኩም። አንተን ካገኘው በኋላ ነው ለራሴ ማሰብ የጀመርኩት። ቤተሰቦቼ እንደዚህ ላኪልኝ ምናምን ሲሉኝ እየላኩኝ ገንዘብ አልያዝኩም አጥፍቻለሁ አለችኝ። ከዛ ያው እንግዲህ የመጀመሪያም ፍቅር ገና አዲስ ፍቅር ላይ ስለነበር እሺ በቃ ምንም ችግር የለው በቃ አንድ አመት ጨምሪ አልኳት። እሺ አለችኝ። በቃ በዛ ተስማምተን መቀጠል ጀመርን፣ ፍቅራችን መቀጠል ጀመር። ያ አመት አለቀ። ልክ የአመት ሲያልቅ እሷ ሁለተኛ ሶስተኛ አመቷን ሲጨርስ ኮረና መጣ። ኮረና መጣ። ኮረና ሲመጣ ማነው ሁለተኛ አመቷን ጨረሰች። ሁለተኛ አመቷን ጨርሳ አንድ አመት ጨምርልኝ ስትለኝ ጨመርኩላት። ያ አመት ሲያልቅ ደግሞ ኮረና መጣ። ኮረና ሲመጣ ትራንስፖርት ተከለከለ። ኤርፖርት ወደ አንዱ ሀገር ወደ አንዱ
በረራ ተዘጋ፣ በረራ ተዘጋ። Okay አስተካክልልህ።
እሺ ወንድም አለም፣ በረራ ተዘጋ፣ መምጣት አልችልም አለችኝ። አይ በቃ ይሄ እንግዲህ ሀገር ጉዳይ ነው፣ እኛም አስቸጋሪ ሁኔታ ነው። በቃ እንግዲህ ፈጣሪ እንዳለ ይሆናል ብለን በዛ ተስማማን። አንድ አመት እንግዲህ በኮሮና ምክንያት አንድ አመት ጨመረች። ከዛ 3 አመቷን ጨረሰች እና 3 አመቷን ጨረሰች። ያ ኮረና አንድ አመት እንደጨረሰ ኮረናውም ቆመ፣ ትራንስፖርት ተጀመረ። ውዴ መምጫሽ ደረሰ አይደለ በቃ ስላት፣ አይ ሴትየዋ አንድ አመት ካልጨመርሽ አለችኝ። ኮንትራትሽ ሁለት ሁለት አመት ነው፣ 4 አመት ሳይሞላሽ አለቅሽም፣ በሁለት ሁለት አመት ኮንትራት ነው የምስማማው አለችኝ ብላ ነገረች። በጣም እየቀለድሽ ነው እንዲ አንቺ እንዲ እየቀለዳችሁብኝ ነው እንዲ አልኩ። በቃ ይህን ጊዜ በጣም ተሰማኝ። በዚህ ተጣላን። በቃ እየቀለዳችሁ ነው አልኩኝ። ከዛ ያችኛዋ ያገናኘችን አረ በቃ እውነቷን ነው ኤርሚ ታገሳት፣ ለአንድ አመት ታገሳት። ሴትዮዋ እሷ እቃዋን ሁሉ አዘጋጅታ ነበር፣ ግን ሴትዮዋ 4 አመት ሳትሞይ አትሄጂም አለችኝ ስላለቻት ነው የቀረችው እንጂ ተነስታ ነበረ። እንደ በፈጠረ ጠብቃት ምናምን ስትለኝ በቃ እንግዲህ እሺ በቃ ብዬ አሁንም አንድ አመት ጠበቅኩኝ። 4 አመት ሞላት። ከዛም 2015 ህዳር ላይ መጣች። ህዳር ላይ መጣች። ጥር 27 ሽማግሌ ልኬ ምናምን በስርዓት አምስት ሽማግሌ ልኬ በስርዓት በቁርባን ተቀብለን በአብርሃም ስላሴ ደብረ ብርሃን ስላሴ ቤተክርስቲያን።
እሱ ላይ ያዘው፣ አንድ ጊዜ እሱ ላይ ያዘው። ቆይ ላቋርጥህ። ጆን አለህ ባባ ለተምር moderator ስጣ። Moderator ኦች እዚህ ተልካችሁ አንድ አይነት comment መታችሁ ምጽፉ ትክክለኛ ነገር ነው እየተናገረ ያለው። እኛም የምንፈልገው ይሄን ነገር ነው። ሁለት ነገር አለ። አንደኛ የሀቢባ መጀመሪያው ጉዳያችን ሀቢባ ነች። ሃይማኖትን ከሃይማኖት እስከ ትዳር ማፍረስ ሃይማኖትም ሰው ህዝብም የማይፈቅደውን ነገር እናድርግ። የልጁን ሰምተ ነው። ከዛ በኋላ ትቀጥላላችሁ። አንፋታም። ማንንም መተሽ አይደለም ነው ብለሽ በ comment ጋጋታ 10 20 ሆነሽ አንድ አይነት account ይዘ ትቦለቂያለሽ። Moderator ኦች block አድርጓቸው። ቀጥል ወንድም።
ከዛ ያው በስርዓት በስላሴ ፊት ስጋ ወደሙ ተቀብለን በእሷም ቤተሰቦች የተወሰኑ እናትና አባቱ አሉ፣ በእኔም በኩል ቤተሰቦች አሉ። እነሱን አድርገን ተጋባን። ከዛ ጥር 27 15 ጥር 27 ተጋባን። በዚህ መልኩ አብረን እየኖርን እያለን ውዴ ተመልሼ ብሄድ ምን ትላለህ? ገንዘብ ብዙ ገንዘብ አልያዝኩም። ጓደኞቼ እንደዚህ ቦታ ገዝተዋል፣ ምን ብለዋል፣ ምን ብለዋል። እኔ ግን 4 ዓመት ሙሉ ሰርቼ
ወደ አንተ ስትመጣ መመለሷን ነግራህ ነበር? እንደምትመለስ ነግራህ ነበር ወይስ ጨርሳ ነበር የመጣችው?
በፍጹም በፍጹም። በዚህ ወስነን 4 ዓመት ሙሉ ስለጠበቅኳት ጨርሳ ሙሉ እቃዋን ይዛ ነው የመጣችው። አንድ ነገር ሳትቀር ጠቅላ ነው የመጣችው። ግን ለእኔ አልነገረችኝም። ትኬት መመለሻ መድረሻ
መንጫም መመለሻም ቆርጣ ነው የመጣችው።
እንደዛ ቆርጣ ነው የመጣችው ለካ። ከዛ ገና በተጋባን ሳምንት ምናምን ሳይሞላን፣ ሳምንት ሳይሞላን ተመልሼ ካልሄድኩ ለእኔ እናንተ ጥሩ ነገር የኑሮ ሁኔታው እንደምታየው ነው። እኔ ከመጀመሪያም እስከ መጨረሻ እውነቷን ነው የምናገረው። ሁል ጊዜም ቃሌ ይህች ነች፣ አንድ ነች። በቃ በምንም አትቀየርም። ተመልሼ ብሄድ ፍቀድልኝ። አንተ ካልፈቀድክልኝ አይሆንም። ከፈቀድክልኝ ግን ልሂድና ለእናንተ ለተሻለ ህይወት 2 ዓመት ብቻ ሰርቼ ልምጣ አለች። እንዴት ይህን ያክል ዓመት ስጠብቅሽ ኖሬ ደግሞ እንደገና 2 ዓመት ያለሽ? ኧረ እባክሽ እንዴት እንዴት ይሆናል ደግሞ በስላሴ ፊት ተጋብተን ይሄ ነገርስ ደግሞ እንዴት አይፈቀድም እኮ ነውር ነው ምናምን ስላት፣ አይ አባዬን አማክራቸው ያው ምንም ችግር የለም እንትን ንስሐ ትገቢያለሽ እንደገና ገድል ትጠመቂያለሽ፣ ምንም ችግር አለው እንግዲህ ከተስማማችሁ ብለውኛል አለችኝ። ኧረ እባክሽ።
የነብስ አባታቸው?
አባቷ።
ወላጅ አባቷ።
እና እንደዛ ሲሉኝ እኔም በቃ ይቺ ልጅ በኋላ ብከለክላትና አሁን አርፈሽ ተቀመጪ፣ በቃ አንድ መተሻ ትሻል፣ በቃ አርፈሽ ተቀመጪ ብላት በኋላ ደግሞ በቃ የሆነ ነገር እንትን ካለች በኋላ ሄጄ ቢሆን ይሄን ጊዜ እንደዚህ እያለች ውስጤን ትነካኛለች ብዬ፣ እኔም ልጅ ነኝ እሷም ልጅ ነች፣ ለሁለታችን ካለች በቃ ለተሻለ ህይወት ካለች ትሄድና 2 ዓመት 2 ቀን ነች ስራና ትምጣ ብዬ ወሰንኩ። እና ሂጂ፣ ከ2 ዓመት ግን አንድ ቀን ብታሳልፊ እንደዚህ ቀደሙ 1 ዓመት 2 ዓመት እያልሽ ብትቆይ በፍጹም አይሆንም፣ እንጣላለን አልኳት። እኔም ከ2 ዓመት አንድ ቀን አላሳልፍም አለች። በዚህ ተስማማን። እሺ በቃ ሂጂ፣ ተመልሰሽ ግን የምትሄጂ ከሆነ እዚህ ያለኝ የምትሆንም ሳንቲም በራስሽ account አስገቢ። ከዚህም ተመልሰሽ ስትሄጂ በራስሽ ስም ኢትዮጵያ ንግድ ባንክ እንከፍታለን። ከዛ ራስሽ account ላይ እየሰራሽ ትገባለሽ አልኳት። እሺ አለችኝ። እሺ አለችኝ። ከዛ ለወንድሟ ደወለች። ወንድሟ እንደዚህ እንደዚህ አስቤ ነበር አለችው። እሱም እሺ ብሏት ከእሱ account ወደ ራሱ account፣ ዘመን ባንክ ነው፣ ከእሱ account ወደ ራሱ account አዲስ ከፍታ 300,000 ብር አዙሬላት እኔ ያልኳት መሰል አዙራ ጨረሰች። ከዛ
ገንዘቡን ያላትን ገንዘብ ወደ አንተ account ሳይሆን ወደ ቤተሰቦቹ account ማለት ነው።
አይደለም፣ ከወንድሟ account ነበር የምታስቀምጠው 4 ዓመት ሙሉ ስትሰራ
የሰራችበትን። Okay።
እና ተመልሼ እሄዳለሁ የምትይ ከሆነ እዚህ ያለኝ የምትይ
ጆከር፣ አንድ ጥያቄ በዚች ላይ ጠይቀው ወይስ በኋላ?
ቆይ ቆይ ጨርስ አቡሽ፣ ቆይ በኋላ ትጠይቀዋለህ። ቆይ።
በራስሽ account አድርጊ፣ በራስሽ account አድርጊ።
በራስሽ ስም ከፍተሽ okay፣ እሺ ቀጥል።
ማስቀምጪና ተመልሰሽ ስትሄጂ ደግሞ ንግድ ባንክ፣ ያኛው እንግዲህ ዘመን ባንክ ነው ስላለች ነው። ንግድ ባንክም በራስሽ ስም ከፍተሽ፣ ንግድ ባንክ ስለሆነ እዛ እንደ ልብ የሚያገኙት ለመላክ ምን ስለሚመቻቸው ንግድ ባንክ ከፍተሽ በራስሽ account እየሰራሽ ታስገቢያለሽ። እኔ ከዚህ በኋላ አጠፉብኝ ወይም ደግሞ ብሬን አጠፋብኝ የሚል ወሬ መስማት አልፈልግም። በቃ ራስሽ account ታደርጊያለሽ፣ እኔም እሰራለሁ፣ አንቺም ትሰሪያለሽ። ከዛ ራስሽ ታስቀምጫለሽ፣ ከዛ የፈለግሽውን ነገር ታደርጊያለሽ አልኳት። እኔ በቃ ሙሉ confidence እንዲሰማት እና በቃ እምነት እንዲኖራት ብዬ ነው የናልኩት በየዋህነት። እኔ በቃ ነገር አላስብም፣ መጥፎ ነገር ስለማላስብ ማለት ነው። እንደዛ አልኳት። እሺ አለች። ከዛ ንግድ ባንክ ከፈትን። ቀጥታ ለቤተሰቦቿም ደውላ ነገረቻቸው። ከባልሽ ጋር ተስማምተሻል አሉ። አዎ ተስማምተናል አለች። ከዛ ብድግ አድርጌ አዲስ አበባ ይዣት ሄድኩ። ከዛ ሸኘኋት እና ያው እንግዲህ እያወራን ቀጠልን ቀጠልን፣ በቃ እያወራን ቀጠልን። ልክ
ስንት ወር ሆነ ከሄደች? ስንት ወር? እሺ እያወራችሁ እሺ።
ከዛ 6 ወር እንደሞላት፣ 6 ወር አካባቢ እንደሰራች እኔ ሀሳብ አመጣው።
ምን አይነት ሀሳብ አመጣው? በቃ የጋራ ህይወት መስርተናል ውዴ፣ የጋራ ህይወት መስርተናል። ከዚህ በኋላ አንቺም ለእኔ እንደ ሁለታችን ለውጥ ብለሽ ነው የሄድሽው። እኔ እዚህ የማንንም ባጃጅ ሳጥብ ነው የምውለው፣ ስሰራ ነው የምውለው። አንድ አሮጌ ባጃጅ ቢሆን ከሰው ላይ፣ አሮጌ ባጃጅ ቢሆን ከሰው ላይ ልግዛና እየሰራሁ ልጠብቅሽ፣ 200,000 ብር ላኪልኝ፣ 200,000 ብር አበድሪኝ አልኳት። እንደዛ ስላት እንዴ አይ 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 አይሆንም፣ ይሄን ያክል ብር አልክልህም፣ ብዙ ሰዎች እንደዚህ እየተደረጉ ተከርተዋል እና እኔም እንደዚህ አይነት ነገር እንዲገጥመኝ አልፈልግም ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አልኩኝ ጊዜ ደነገጥኩ። እንዴት እንደዚህ ታስብኛለሽ? በስላሴ ፊት እንደዛ ሁሉ ቃለ መሃላ ተማምለን ተጋብተን 3 ዓመት ሙሉ ጠብቄሽ፣ ሳታውቂኝ ሳላውቅሽ 3 ዓመት ሙሉ ጠብቄሽ አግብተሽ እንዴት እንዲህ ትይኛለሽ? አይ ይቅርታ አድርግልኝና ባይሆን ስመጣ ይሻላል እንጂ እኔ እዚህ ሆኜ ይሄን ያክል ሳንቲም አልክልህም አለች። የአንቺ የቃል ኪዳን ባልሽ እኮ ነኝ፣ እንዴት እንደዚህ ታደርጊያለሽ አልኳት። ስሟም ቃል ኪዳን ነው። እንዲ ቃል ኪዳንሽ እንዴት ታፈርሻለሽ? በቃል ኪዳን ተጋብተን አልኳት። አይ ይቅርታ አድርግልኝና ይሄንን አላደርግም፣ ባይሆን ስመጣ ይሆናል አለች። በቃ በጣም ተናደድኩ፣ ውስጤ የሻከረ በጣም ተሰማኝ። ከዛ ዝም አልኳት፣ ዝም አልኳት። ያው በቃ ከአንገት በላይ እንደው እንዴት እንዲህ ካልተማመንን፣ በስላሴ ፊት ተጋብተን ካልተማመንን፣ እምነት ከሌለ ምንድን ነው ታዲያ ጋብቻ ትርጉሙ እያልኩ በጣም ውስጤ እየተነካ ዝም አልኩ። ከዛ አንድ 7 ቀን 8 ቀን ቆየችና ሳንቲም ልክ ያለውና ቡኩን ለወንድሜ ስጥልኝ አለች። ለወንድሜ ስጥልኝ አለችኝ። ከዚህ ቀደም ስታስቀምጥበት ለነበረው ወንድሟ ስጥልኝ አለች። እንዴ በዚህም አላመንሽኝም ማለት ነው። በራስሽ ስም account ነው የከፈትኩት። እንግዲህ እኔ ማውጣት አልችል ምን አልችልም፣ እንደው በዚህም አላመንሽኝ ማለት ነው አልኩ። አይ በቃ ስጥልኝ፣ ለእሱ ስጥልኝ አለች። እሺ በቃ ችግር የለውም እሺ አልኩና ጠዋት ተነስቼ፣ ማታ ነው እንደዛ ያለችኝ። ጠዋት ተነስቼ እንደዚህ ስትለኝ ያኛውን ወንድሟን እሱ የመኖሪያ ቤቱን አላውቅም፣ የት እንዳለም አላውቅም። ትልቁ ወንድሟን ነው ያለበትን መኖሪያውን የማውቀው፣ ቤቱም ሄጄ የማውቀው ትልቁ ወንድሟ ጋር ነው። ያኛውን ቦታውን አላውቅም የሚኖርበትን፣ ደረጀን ነው የማውቀው፣ ታላቅ ወንድምሽን ነው ያለበትን ነው የሚያውቀው። እሱ ለእሱ ልስጥልሽ አልኳት። እሺ ችግር የለውም ስጠው፣ ችግር የለውም ለእሱ ስጠው አለች። እሺ ብዬ ጠዋት ተነስቼ ሄድኩና ለወንድሟ ሰጠሁት። እንዴ ምንድን ነው ኤርሚ ችግር አለ እንዴ? ምን ይሄ እኔ ጋ ሆነ አንተ ጋ ሆነ ምን ለውጥ ያመጣል አለ ትልቋ ወንድሟ። ከዛ አይ በቃ ለእሱ ስጥልኝ ስላለች ነው፣ ስጥልኝ ብላኝ ነው ለእሱ አልኩት። እኔ መናገርም አፈርኩ። ከዛ እንዲህ ምን ሰላም አይደላችሁም እንዲህ አለኝ። አይ ሰላም ነን አልኩና ሰላም ነን ምናምን ብዬ ከእነሱ ጋር ተጫውቼ ምን ብዬ ወደ ቤት የተመለስኩ። ከዛ
ምንም እንዳልተፈጠረ አድርገህ።
አዎ አፍሬ ነው እንግዲህ ላለው በስላሴ ፊት ተጋብተን ገና እንግዲህ 6 ወራችን ነው፣ 6 ወራችን ነው። እንደዚህ እንደዚህ ብላት እንደዚህ አለች ብዬ ለማለት አፈርኩ። ለእሱም ለመናገር አፈርኩና ተመለስኩ ወደ ቤት። ከዛ እሱ እንግዲህ ያው በኢሞ ይደውልና ይጠይቃታል መሰለኝ። ምንድን ነው ለምንድን ነው እንዲህ ስላት መሰለኝ ትነግረዋለች ሀሳቡን።
ደብተሩን ለምን መልሶ ወደ እኛ መጣ ብሎ ጠይቃት።
እንደዛ ይጠይቃታል መሰለኝ። ከዛ ወደዛው ደወለልኝ፣ ማታ ወደዛው ደወለልኝ። እኔ ገባኝ። ከዛ አነሳ አቤት አልኩኝ። ኤርሚያስ በቃ ነገ ከስራ ስትወጣ ማታ እፈልግሃለሁ እንድትመጣ አለኝ። እሺ እመጣለሁ አልኩኝ። ገባኝና እንደነገረችው ገባኝ። እሺ እመጣለሁ አልኩኝ። ከዛ ዋል አደርኩኝ። ዋልኩና ማታ ሄድኩኝ። ከዛ ማታ ሄድኩኝ። ምንድን ነው ኤርሚ፣ ያው እሷም ነገረችኝ። ምንድን ነው ቅሬታ ተፈጥሯል አለ። ምንድን ነው ቅሬታ ተፈጥሯባቸዋል አለ። አዎ እንግዲህ ከነገረችህ እንግዲህ ይደረጋል ናቲ፣ እኔ ከዚህ በኋላ የጋራ ህይወት ነው መሰረት ነው፣ የጋራ ህይወት መሰረት ነው እና 200,000 ብር ስጭኝና ባጃጅ ገዝቼ እየሰራሁ ልጠብቅሽ። አንቺ እስከምትመጪ ድረስ 200,000 ብሩን እቁብ እየጣልኩ በ2 ዓመት ውስጥ ማስቀመጥ አያቅተኝም፣ ማስቀምጬ እጠብቅሻለሁ። ባጃጁ ደግሞ ሌላ ቋሚ ሀብት ይሆንናል። እኔ በትርፍ ሰዓቴ ልስራ። ባጃጅ ስራ ያው አንዴ ይመጣል፣ አንዴ ይሄዳል፣ አንዴ ይመጣል፣ አንዴ ይሄዳል። ቋሚ የሆነ ነገር የለውም እና እንደዛ አስቤ እንደዛ አልኳት አልኩት። ከዛ በቃ ባለቤትም ነበሩ በጣም አዘኑና በቃ እኔ ያንተን ሀሳብ እረዳለሁ ሀሳብህን በቃ እሷንም
ስራ ላቢያጆ ነበር ያንተ?
አዎ ላይባጆ ነው የምሰራው። ከአራት ልጆች ጋር ተደራጅተን ላባጆ ነው እየሰራን ያለ ነው እና እንደዛ ስለው በቃ እኔ አንተን ሀሳብ ተረድቻለሁ። እንግዲህ ምን ይደረጋል፣ በቃ እኛ እንመክራታለን፣ እንቆጣታለን። አንተ ግን ተረጋጋ በቃ። አሁን ደግሞ መምጫ ጊዜዋም ቅርብ ስለሆነ ብዙም እንትን አትባባሉ እና እኛ እንመክራታለን ምናምን ነገር ብሎ በጣም ብዙ ነገር መክሮኝ ብዙ ነገር አጫውቶኝ መልካም ነበረ አጫውቶኝ እሺ ብዬ በቃ ችግር የለውም፣ እኔ እንደዚህ አይነት እምነት ከሌለ ትርጉም የለውም ትዳር እና ካላመነችም ምንም ችግር የለውም በቃ እተወዋለሁ፣ ምንም ችግር የለውም ስትመጣ ይሆናል በቃ ችግር የለውም ብዬው መጣ ወደ ቤቴ። ቤቴ አደርኩኝ። ከዛ
አንድ ጊዜ በሁለት ስልክ መሰለኝ አንተ ጋር ሌላ የሚያይ ሰው አለ መሰለኝ። ራቅ ብላችሁ እዩ በላቸው ስለሚያስተጋባ።
ይሄ የእሱ account አይደለም ደግሞ ንገራቸው ጆከር፣ ለእሱ መርዳት የምትፈልጉ
ችግር የለው፣ አውጥታ ትሰጠዋለህ። ተወው ቆይ ቴዲ፣ ቴዲ ቆይ ሁላችሁ mute እንዳናቋርጠው ራቅ በይ በላት፣ ወይም በዛው አንተ ጋር ቁጭ ብለው ማዳመጥ ይችላሉ። እሺ ቀጥል።
እሺ እና ከዛም ሲቀጥል እኔ እንደዚህ ታስባለች ብዬ አላሰብኩም ነበር ብዬ ነገርኩት። ያን ሁሉ ነገር መከረኝና በቃ ቶ እኛን መክራታለን፣ እንቆጣታለን፣ አንተ ታገስ፣ አይዞ ብሎ ብዙ ነገር መክሮኝ ተመልሼ ወደ ቤት መጣሁ። በቃ በዚህ ካላመንሽኝ ችግር የለውም ተይው፣ ለ200,000 ብር ካላመንሽኝ ተይው፣ ችግር የለውም በቃ ተይው፣ ስትመጪ ትደርሻለሽ፣ ስትመጪ ይደርሳል፣ በቃ ተይው አልኳት። በቃ ከዛ እሺ በቃ ባይሆን ስመጣ ይሻላል እንጂ እሺ በቃ አለች። እሺ በቃ ተይው አልኩና ያው ከአንገት በላይ ቢሆን ያው በቃ ውስጤ ቅሬታ ቢኖርም እያወራን ቀጠልን፣ እያወራን ቀጠልን። ዋይፋይ ገዝቼለታለሁ አለ። ዋይፋይ ለዋይፋይ 10,000 ብር።
ጆኒ አንተ ጋር ነው mute አድርገሃል። እጎንህ ያለችውን ስለሚያስተጋባ ለኛ ራቅ በይ በላት። በሌላ ስልክ ከፍተዋል። ይህን live ላይ የሚጠቀሙ አሉ አለ ጎን
የለም እዚህ።
ጆከር የለም፣ እኔ ጋ የተከፈተ ይሄ ብቻ ነው።
live የለም እዚህ።
ለምንድን ነው የሚያስተጋባ? እሺ ቀጥል።
እሺ ከዛ 10,000 ብር ልካልኝ ነበረ። ዋይፋይ ገዛው።
ወይ ወጥቼ
6,000፣ እሺ 6,025 ብር።
No እንዳትወጪ።
እሺ።
6,025 ብር ዋይፋይ ገዛው። 10,000 ብር ልካልኝ ነበረ። በ6,025 ብር ዋይፋይ ገዛው። ሐምሌ 15 ነበር የገዛሁት ዋይፋውን። ሐምሌ 30 data ተዘጋ፣ እኛ ጋር data ተዘጋ፣ ከሰርኩ ማለት ነው። ከዛ ምንም አማራጭ የለኝም። WiFi ዩ data ው አለ። ምን ተጀመረ? Connect እያደረግን መጠቀም ጀመርን። አዲስ አበባ connect እያደረግን ወይም ሌላ ሌላ ቦታ ወደ ሸኖ ምናምን connect እያደረግን መጠቀም ጀመርን። ትራንስፖርት ምናምን እየከፈልኩኝ በየቀኑ ይቋረጣል። አንድ ቀን አገናኝቼ መጥቼ ይቋረጣል። በቃ ትራንስፖርት እንትኑ እስከሚለቀቅ ድረስ።
ሸኖ ሄደህ ነው ትራንስፖርት ከፍለህ የምታገናኘው?
ሸኖ ድረስ እየሄድኩ እሷን ለማግኘት እሷን ለማውራት እያልኩኝ ሸኖ ድረስ ሄጃለሁ። አዲስ አበባም ድረስ ሄጃለሁ። ከዛ ደግሞ ወደዚህ ቀረብ እያለ መጣ። ሰሚነሽ ምናምን እየሄድን connect አድርግ ነበረ አመቱን ሙሉ፣ አመቱን ሙሉ። እና እኔ ከ15 ከ20 ሺህ ብር በላይ አጥፍቻለሁ። እኔ እንደዚህ ብዬ መናገር አልፈልግም ለሱ እና እንደዛ ሆኖ ያ ቀለጠ። ከዛ
ለማውራት እሷን ለማውራት ብለህ ማለት ነው። እሷን ለማግኘት data በሌለበት ጊዜ።
እሷ ያንን አውቃልኛለች። በ15 ቀኑ ተዘጋ። እኔ እሷን ለማውራት ጊዜ ሸኖ፣ አዲስ አበባ፣ ጫጫ፣ ከዛ ደግሞ ቀረብ አለልንና ደግሞ ወደዚህ ወደ ሰሚነሽ አካባቢ ተገኘና እዛ በየቀኑ በቃ ዛሬ ያገናኝቼ ነገ ይቋረጣል፣ ዛሬ እንደዛ ያሉ እሷን ለማውራት ብዬ በጣም አመቱን ሙሉ ተሰቃይቻለሁ። ተው እሱን እኔ በዛ እንትን አለው። ከዛ የዛሬ አመት 20,000 ብር ላከችልኝ። ምንም የምደብቀው ነገር የለም። በስላሴ ፊት አግብቼ የማዋሸው ልካልኝ ነበር ያችን 20,000 ብር። እሱን ለበዓል ብላ የላከችልኝን ለበዓል የምፈልገውን ነገር ቤተሰብ ምንም እየሄድኩኝ ለእኔና እሷ ፕሮግራም የመጣው ፕሮግራም መጥተው ሰርግ ነበረ። ለዛ እየሄድኩኝ ማድረግ ያለብኝን ነገር አድርጌያለሁ፣ ለራሴም አድርጌያለሁ፣ እሱን ተጠቅሜያለሁ፣ ያንን አድርጌያለሁ፣ አልክድም። ከዛ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌና ነሐሴ ላይ የዘር ሰዓት ነበረ እና እሷ እንዳይቸግራት ብዬ ቢያንስ እኔም በአቅሜ መስራት ስላለብኝ አባቴ የሰጠኝ አንድ ጥማድ መሬት የምትሆን ነበረችኝ፣ ለሸት ብሎ የሰጠኝ ስንዴ ለመዝራት አሰብኩ። ምክንያቱም ተመልሳ ስትመጣ አክፋይ ምንም ምንም ስለምንሄድ ያስፈልገናል እና ለዳቦ ቤተሰቦቻችን ዘመዶቻችን ጋር መሄዳችን አይቀርም እና ቢያንስ እንኳን ይሄ ማድረግ አለብኝ ብዬ መዳበሪያ ገዝቼ ስንዴ ዘርቼ ስንዴ ገዝቼ ዘር አዘራሁ፣ አሳርሼ አዘራሁኝ። ያንን አድርጌያለሁ። ከዛ ሐምሌና ነሐሴ ገባ። ሐምሌና ነሐሴ ሲገባ የእኛ ስራ በጣም ይቀዘቅዛል። የእኛ ስራ ይቀዘቅዛል። አሁንም በቃ ቁጭ ብለን ያለ ነው። አሁንም ስራም ስለሌለን ቁጭ ብዬ ነበረው፣ ባዶ ሆነ። ከዛ የላከችልኝ ሚያዝያ ላይ ነው ብያለሁ። ሚያዝያ መጀመሪያ አካባቢ ነው የላከችልኝ።
20,000 ብር።
ሚያዝያ፣ ግንቦት፣
እስኪ moderator መልሳችሁ አስገቡ።
ሐምሌ፣
ይህን እያስተጋባ መሰለኝ።
መስከረም 6 ጳጉሜ ውስጥ ነው። ጳጉሜ ውስጥ ጠየኳት። በ6 ወሯ ስራ ስለተበላሸብኝ ውዴ ትንሽ ሳንቲም ካለሽ ላኪልኝ፣ ስራው ጠፋ፣ እጅ ላይ ያለውንም ደግሞ በቃ ለዘር ምናምን ነገር አጥፍቼ ባዶ ሆንኩኝና ትንሽ ካለሽ ላኪልኝ አልኳት። ከዛ አይ የለኝም የለኝም፣ እጄ ላይ የለኝም፣ ከ3 ወር በኋላ ነው ብር የማገኘው፣ እጄ ላይ የለኝም አለች። አይ ትንሽ ብልኪልኝ ደስ ይለኝ ነበረ፣ ቸግሮኝ ነው። እጅሽ ላይ ከሌለሽም እንደው sister ም ካለች እህት እዛ አጠገብሽ ካለች ከእሷም ተበድረሽ ብትሰጪኝ ትንሽ ደስ ይለኝ ነበር አልኩ። አይ የለኝም፣ አንተ የምትሰራው ምንድን ነው የምታደርገው አለች። እኔማ ብሰራ ለምን እጠይቅሻለሁ? እስከዛሬ ድረስ ጠይቄሽ አውቃለሁ እንዴ? ቸገረኝ ብዬ እስከዛሬ ጠይቄሽ አላውቅም አይደለም? አሁን ነው ለመጀመሪያ ጊዜ የጠየቅኩሽ። ቸገረኝ ብዬ እስከዛሬ ድረስ አልጠየቅኩሽም። ለመጀመሪያ ጊዜ ነው የጠየቅኩሽ። ብሰራ ለምን እጠይቅሻለሁ? እስከዛሬ ድረስ ጠይቄሻለሁ እንዴ አልኳት። አይ ዞሮ የለኝም አልኩ፣ የለኝም አለች። ከዛ አይ በቃ ችግር የለውም ታዲያ እንደዚህ በቸገረኝ ሰዓት ከጎኔ ካልሆንሽ፣ በቸገረኝ ሰዓት ካልደገፍሽኝ ምንድን ነው ትርጉሙ ታዲያ የኔና አንቺ ጋብቻ? ለሁለታችን ህይወት መሻሻልና ልንደጋገፍ ልንረዳዳ ብለሽ ነው አይደል የሄድሽው? ታዲያ እንደዚህ በቸገረኝ ሰዓት ካልደገፍሽኝ ምንድን ነው ትርጉሙ የኔና አንቺ ጋብቻ አልኳት። በእኔ ገንዘብ ልትኖር ነው እንዳለች። በቃ ይህን ጊዜ እንትን አልኩ። በቃ በእኔ ገንዘብ ልትኖር ነው እንዳለች። እንዲህ ይህን ያክል ምን አድርጌብሽ ነው በአንቺ ገንዘብ የምኖረው? እስከ ዛሬ በአንቺ ገንዘብ ነው እንዴ ኖርኩት? ተባብለን በዚህ በቃ እኔም ተናደድኩኝ። ተሰዳደብን። ሰደበችኝ፣ ሰደብኳት፣ ሰደበችኝ፣ ሰደብኳት። እንዴት እንደዚህ ትይኛለሽ? በእኔ ገንዘብ ልኖር ነው ልትኖር ነው ወይ ትይኛለሽ? ዛሬ በስንት ዓመቴ ቸግሮኝ አንዴ ብጠይቅሽ በእኔ ገንዘብ ልትኖር ነው ትይኛለሽ ስላት እባክህ የራስህ ጉዳይ ምናምን ብላ ሰደበችኝ። እኔም ሰደብኳት። ከዛ block አረገችኝ። ከሁሉም ከኢሞም ከፌስቡክም ከቲክቶክም block አረገችኝና ጠፋች። በምንም ላገኛት አልቻልኩም። ከዛ በቃ በጣም ተሰማኝ። በቃ ውስጤ በጣም አዘነ። ምንም አላልኩ፣ ዝም አልኩኝ። ለቤተሰቦቿም አልተናገርኩም፣ ዝም አልኩኝ። በቃ እንደዚህም አለ እንዴ፣ በቃ እንደዚህ ይህን ያክል ቃል ኪዳን እንደዚህ ቀላል ነው? እኔ ሳላውቃት ሳታውቀኝ 3 ዓመት ሙሉ ጠብቂያት በስላሴ ፊት አግብቻት መልሼ ልኪያት እንደዚህ ትለኛለች። በባጃጁ እንደዛ አላምንህም አለች። አሁን ደግሞ ቸገረኝ እስኪ ትንሽ ካለሽ ብላት የለኝም ትለኛለች አልኩኝና በቃ በጣም ውስጤ የተሰበረ። ከዛ በኋላ ዝም አልኳት። እኔም ምንም ለማንም ሰው አልተናገርኩም። ዝም አልኩ፣ ዝም አልኩኝ። በ8 ወሯ በተነጋገርነው መሰረት ዘግታኝ block አድርጋኝ በ8 ወሯ በተነጋገርነው መሰረት 2 ዓመት ከ1 ወር ቆይታ መጋቢት 3 ነው የሄደችው ብያ፣ መጋቢት 3 ነው የሄደችው። የመጣችው ሚያዝያ ውስጥ ነው የመጣችው እና 2 ዓመት ከ1 ወር ቆይታ መጣች። በተነጋገርነው መሰረት ቀኗን ጠብቃ መጣች። ከዛ ለዳግማ ትንሣኤ አርብ ማታ 2 ሰዓት ተደወለልኝ። የማላውቀው ቁጥር ተደወለ። አነሳው። Hello ስል hello ቃል ኪዳን ነኝ፣ ቃል ኪዳን ነኝ፣ መምጣቴን ላሳውቅህ ብዬ ነው መጥቻለሁ አለች። ቃል እየመጣሽ እንዲያልኩ፣ ቃል እየመጣሽ እንዲያልኩ ደነገጥኩ። ምክንያቱም እንዴት ሳትነግረኝ ትመጣለች ብዬ ተኝቻለሁ። ደነገጥኩ። ከዛ አዎ መጥቻለሁ መምጣቴን ላሳውቅህ ብዬ ነው አለች። መቼ መጣሽ ምናምን ስል አይ መምጣቴን ላሳውቅህ ብዬ ነው አለች። ይህንንም መናገር አልፈለገች። ከዛ እሺ አሉ። አይ በቃ እንግዲህ እኔ እናንተ መስማማት ስላልቻለን፣ እኔ እናንተ ማስማማት ስላልቻለን ተፋትቼ ተመልሼ ልሄድ ነው የመጣሁት አለች። በስመ አብ፣ እንደ አንቺ ምን ማለት ነው? አንቺ እንደው የስላሴን ቃል ኪዳን እንደው አታፍሪም? እንደ እንደዚህ ስትይ እንደው ትንሽ አትፈሪም? 5 ዓመት ሙሉ ስጠብቅሽ ኖሬ እንዴት ነው እንደ ቀልድ መተሽ ተፋትቼ ተመልሼ ልሄድ ነው የምትይው? እንዲህ ቃል ኪዳን ውስጥ ስላት አይ በቃ እኔ እናንተ መስማማት ስላልቻለን ተፋትቼ መሄድ ነው የምፈልገው። አሁንም የመጣሁት ይህንን ለማድረግ ነው። እቃዬንም ይዤ አልመጣሁም፣ ገንዘብም ያልተቀበልኩት ገንዘብ አለኝ አለች። ኧረ እባክሽ በማርያም፣ ኧረ እባክሽ በስላሴ አልኩ። አይ በቃ ምንም እንትን አያስፈልግም አለች። አይ በቃሽ እንግዲህ ይህንን ነገር የሚያውቁት የንስሐ አባታችን ናቸው። ለንስሐ አባታችን ልደውላቸውና እሳቸው በሚሉት መሰረት እንሄዳለን አልኳት። እሺ ትችላለህ አለችኝና፣ እሺ ትችላለህ አለችኝና ስልኩን ዘጋች። ከዛ ወደዛው ለንስሐ አባቴ የደወልኩላቸው፣ አባዬ አባታችን ልጅቷ መታለች፣ ፍቺ እፈልጋለሁ ተመልሼ እሄዳለሁ እያለች ነው እና ምንድን ነው የሚሻለው አልኳቸው። እንዲህ ጭራሽ ምንድን ነው እንዲህ ምን አይነት ሰይጣን ገባችሁ እንዲሁ ምንድን ነው ነገሩ አሉኝ። እኔ ምን አውቃለሁ እንግዲህ እንደዚያ አለችኝ አልኳቸው። እነሱን ይዘን ስላሴ